ማንቸስተር ሲቲ ከፌይኖርድ ጋር ያደረጉትን ጨዋታ እናንሳ። በኤቲሃድ የተደረገ ጨዋታ ነው። ሲቲ ይህንን ጨዋታ 3-0 በሆነ ውጤት ያለምንም ችግር ይመራ ነበረ። በጥቂት ደቂቃዎች ውስጥ ግን የተቆጠሩበት ሶስት ግቦች የፔፕ ጋርዲዮላን ቡድን ችግር በዚህ የውድድር ዓመት በድጋሚ ያየንበት ነበረ። ሌላ ትልቅ አጀንዳ ተፈጥሯል። እንመልከተው ይህንን ጉዳይ።
አዎ፣ ልክ ነው። ሽንፈት አይደለም ግን የሽንፈት መንፈስ ያለው ጨዋታ ነው የነበረው። 3-3 ነው ያለቀው ጨዋታው። እስከ 75ኛው ደቂቃ ድረስ በሲቲ 3-0 መሪነት ይከናወን ነበር። ያው በእነዚህ ከሶስቱ የፋይኖርድ ጎሎች መቆጠር አስቀድመው በነበሩት 75 ደቂቃዎች ሲቲ ከሰሞኑ ሁኔታ አንጻር የተሻለ ነበር እንጂ ይሄ የለመድነውን የጓርዲዮላን vintage ቡድን፣ በቃ የተጋጣሚን ቡድን፣ በተለይ እንደ ፋይኖርድ አይነቱን ቡድን የሚያፈራርሰው አይነትን ሲቲ አላየንም። ግን እሱን እንረዳዋለን አይደለም ሰሞኑን ካሉበት ሁኔታ አንጻር፣ ግን ደግሞ በቂ እያደረጉ ነበር። ጨዋታውን ለማሸነፍ የሚበቃ ነገር ነበራቸው። 3-0 ይመሩ ነበር። ኤርሊንግ ሃላንድ በቻምፒየንስ ሊግ ታሪክ ሌላ ሬከርድ አስመዝግቧል። ግን የመጨረሻዎቹ 15 ደቂቃዎች ግን በራስ መተማመን አንዴ ከጠፋ ቡድን ምን ያህል በአንድ ጊዜ እንደሚፈራረስ የሚያሳይ ምልክት ነው። ተጫዋቹ 50 ጎል ላይ በመድረስ ኤርሊንግ ሃላንድ በቻምፒየንስ ሊግ ታሪክ ጥቂት ጨዋታዎች ያስፈለጉት ተጫዋች ሆኖ ታሪክ ሰርቶ ነበር። ሁለት ጎሎች አስቆጥሯል። ደግሞ እንደምታውቂው በቅርብ ሳምንታት እሱ ጎል ካላስቆጠረ ማንቸስተር ሲቲ ጨዋታዎችን ለማሸነፍ ይቸገር ነበር። ከቡድኑ በቅርብ ሳምንታት በዚህ ውድድር ዘመን በጠቅላላው እየተስተዋሉ ካሉ በርካታ ችግሮች መካከል አንደኛው በሱ ጎሎች ላይ ጥገኛ የመሆን ነገር ነው። በቅርብ ጊዜ ተከታታይ ጨዋታዎችን ሲሸነፍ ቡድኑ አንዱ ችግር ኤርሊንግ ሃላንድ ጎል ካላስቆጠረ ቡድኑ አያሸንፍም ብቻ ሳይሆን ከነዚህ ያለፉት አምስት ሽንፈቶች በአራቱ ጎል አላስቆጠረም፣ በአንደኛው አልተጫወተም። ትላንትና ግን ጎሎች አስቆጥሮ ነበር። Deflection ቢኖረውም ግን ኢልካይ ጉንዶጋንም እስካሁን ድረስ በፕሪሚየር ሊግ ጎል አላስቆጠረም። ግን በቻምፒየንስ ሊግ ሁለተኛ ጎሉን ነበር ያስቆጠረው። ጓርዲዮላም ጨዋታውን አሸንፈናል የሚል መተማመን ስለነበረው እሁድ ደግሞ ከሊቨርፑል ጋር ጨዋታ ይጠብቃቸዋል። ስለዚህ ለዛም ጨዋታ የተወሰኑ ተጫዋቾችን rotate ለማድረግ ስለፈለገ እንደ ጀምስ ማካቲ፣ ኬቨን ደብሮይና አይነት ተጫዋቾችን 68ኛው ደቂቃ ላይ ቀይሮ አስገብቷል። ከጨዋታውን በኋላ ሲጠየቅ ያው መቼስ አንድ ቡድን የ3-0 መሪነትን አሳልፎ ሰጥቶ ነጥብ ሲጥል እነዛ ቅያሬዎች ትክክል ነበሩ ተብሎ መጠየቁ የማይገባ አይደለም እና ሲጠየቅ አይ ምንም የአደጋ ምልክት አልነበረም፣ ፋይኖርድ በሁለተኛው አጋማሽ ምንም ሙከራ አላደረገም። ስለዚህ ጨዋታውን አልተቆጣጠርነውም ገና የሚል ስሜት አልነበረኝም። 3-0 መሪነት ቢሆን ድንገት ሊቀለበስ እንደሚችል እናውቃለን፣ ግን እንዲህ አይነት ስጋት አልነበረብኝም አለ። መጨረሻ ላይ ግን በመጨረሻዎቹ 14 ደቂቃዎች በቅርብ ሳምንታት እያየናቸው ያሉ የሲቲ የመከላከል ድክመቶች እንደገና resurface አድርገው በቀደም ከአራቱ የቶተንሃም ጎሎች በሶስቱ ላይ የስህተት ተሳትፎ የነበረው ዮሽኮ ግቫርዲዮል የመጀመሪያው ጎል ሲቆጠር ከጀርባው ማን እንዳለ check ሳያደርግ ነው ወደ ኋላ ኳሱን የገጨው፣ ግን የደረሰው ለፋይኖርድ ተጫዋች ነው። የመጀመሪያው ስህተት የነበረው እሱ ነው። ግን ደግሞ ቡድኑ ላይ ብቻ አይደለም የ confidence ችግር የነበረው። ጓርዲዮላ ልክ ያ ጎል ሲቆጠር ያሳየው የሰውነት ቋንቋ clean sheet አልጠበቅንም ብቻ ብሎ እንዳሰበ ሰው አልነበረም። ከእጃችን ሊወጣ ይችላል ብሎ እንደፈራ አይነት ሰው ነው የነበረው። ከጨዋታው በኋላ የጓርዲዮላ ጋዜጣዊ መግለጫ ላይ እና የሰጣቸው flash interview ዎች ላይ ለሲቢኤስ፣ ለቲኤንቲ፣ ለቢቢሲ ለእነዚህ ሁሉ ተናግሯል። እንዳለ አናቱ ተቦጫጭሯል፣ አፍንጫው ቆስሏል። ሲጠየቅ ሳም ሊን የጠየቀው የአትሌቲክ ጋዜጠኛ እንዲያው ከርዕሱ ውጪ ቢሆንም ለምንድን ነው ገጽታ ላይ እንደዚህ አይነት ነገር የምናየው ብሎ ጠየቀው እና በራሴ በጣቴ ነኝ እንደዚህ ያደረግኩት አለ። ምን ያህል ነገሩ በማንቸስተር ሲቲ ቤት ውስጥ ከፍ ያለ ስሜት እየጋበዘ እንደሆነ ማየት ይቻላል። ግን pattern ነው፣ የትላንትናው ጨዋታ ብቻ ሳይሆን ባለፈው የዚህ ማን ነው በዚህ በትላንትና ፕሮግራማችን እንዳነሳነው በዚህ ውድድር ዘመን ባሸነፉባቸው በተለይ ደግሞ በቅርብ ሳምንታት በተከታታይ በተረቱባቸው ጨዋታዎች ሁሉ የታየ ነው። በመጨረሻዎቹ 14 ደቂቃዎች ሶስት ጎል መቆጠሩ ብቻ ሳይሆን ባለፉት ስድስት ጨዋታዎች 17 ጎሎች ነው የተቆጠሩበት። ትላንትና በጓርዲዮላ የአሰልጣኝነት ታሪክ በየትኛውም season በየጨዋታው በ average 1.4 ጎል የተቆጠረበት ቡድን አልነበረውም። በባርሰሎናም በሚኒክም ደግሞ በሲቲም 9 ዓመት ሲያሰለጥን እነዛን ሁሉ ቁጥሮች የተሻገረ ነው። በማንቸስተር ሲቲ አሰልጣኝነት ሁለተኛ ደካማ የፕሪምየር ሊግ የ12 ጨዋታ ሪከርድ ነው ያለው። ስለዚህ ነገሮች ሁሉ እየወላለቁ ያሉበት ነው እና የዚህ ማሳያ ተደርጎ ሊጠቀስ ይችላል። በእነዚህ ጨዋታዎች እንግዲህ 17 ጎሎች ተቆጥሮበታል። ባለፉት ሶስት ተከታታይ ሽንፈቶቹ የተቆጠሩበት የጎሎች መጠን ብቻ በስፖርቲንግ ሊዝበን አራት ጎል ተቆጥሮበታል። በቶተናም አራት ጎል ተቆጥሮበታል። በብራይተን ሁለት ጎል ተቆጥሮበታል። ትላንትና ባይሸንፍም በፋይኖርድ ሶስት ጎል ተቆጥሮበታል። ባለፈው የውድድር ዘመን 0.9 ጎል፣ ከአንድ ጎል በታች ነበር ይቆጠርበት የነበረው። ሮድሪ ሰበብ መሆኑ ይገባኛል። አሰልጣኙም የሮድሪን አለመኖር የባሎንዶር አሸናፊ ተጫዋች ነው የሌለን፣ ግን ደግሞ እሱ ባይኖር በእሱ ቦታ የሚሰለፈውም ተጫዋች የለም። አራት ተከላካዮችን አጥቻለሁ ሰሞኑን፣ ስለዚህ በጉዳት ተመትቻለሁ። በግርድፉ ልክ ነው። ግን ትላንትና እንዳነሳነው በቃ በደንብ cycle ኡን እየጨረሰ ያለ ቡድን ደግሞ መምሰል ጀምሯል። የመጀመሪያ ጊዜ እንደዛ አይነት ስሜት የተሰማኝ የበቀደሙን የቶተንሃምን ጨዋታ ሳይ ነው። እስከዛ ድረስ እያንዳንዱ ሽንፈት explainable ነበር። ለዚህ ነው የተሸነፉት። ለምሳሌ የቶተንሃሙን ጨዋታ አሰልጣኙ ለሊግ ካፕ ውድድር ብዙ ግምት ስለማይሰጥ bench ላይ እንደ ሀላንድ አይነት ተጫዋች ኖሮት 2-1 እየመራ ግን እሱን ቀይሮ አላስገባውም፣ ለዚህ ውድድር ማባክነው energy የለኝም ብሎ ተናግሮ ስለነበር። የብራይተኑ ጨዋታ first half በጣም ግሩም ነበር። ከአንድ ጎል በላይ ማስቆጠር ቢችሉ ኖሮ maybe የጨዋታው outcome ሌላ ሊሆን ይችል ነበር። ተመሳሳይ ምክንያት የስፖርቲንግ ሊዝበኑ ጨዋታ ላይ መስጠት ይቻላል። 1-0 እየመሩ ተጨማሪ ጎሎች ማስቆጠር የሚችሉባቸው እድሎች ነበሯቸው። 3-1 እየተመሩ የፍጹም ቅጣት ምት ስተዋል። ስለዚህ እነዚህን moment ኦች እየጠቀሱ ማብራራት ይቻላል። የበቀደሙ የቶተንሃም ጨዋታ ግን alarming የሆነ፣ የሚያሳስብ፣ የአንድ ትልቅ ቡድን ፍጻሜን እያየን የሚመስል፣ አሁን የዛ ቀጣይ ክፍል ነው የትላንትናውም ቢሆን። አሁን እንግዲህ ከአምስት ተከታታይ ጨዋታዎች ሽንፈት በኋላ እሁድ ሊቨርፑል ይጠብቃቸዋል። ሊቨርፑል ሜዳ ላይ ጓርዲዮላ ወደ አንፊልድ ሄዶ አንድ ጊዜ ነው ያሸነፈው እስካሁን ድረስ፣ እሱም በኮቪድ ጊዜ ተመልካች ስቴዲየም ውስጥ ባልነበረበት ጊዜ ነው። ባለፉት 50 ዓመታት ሁለት ጊዜ ብቻ ነው ሲቲ ወደ አንፊልድ ሄዶ ያሸነፈው። ድሮም መጥፎ record አለው። ግን ቢያንስ እዛ ጨዋታ ላይ የ fighting chance አለን ብሎ እንኳን ለማሰብ፣ በዋንጫ ፍክክር ውስጥ ለመዝለቅ የትላንትናው ጨዋታ በመጠኑም ቢሆን የራስ መተማመን እንደሚጠግን ተደርጎ ነበር የታሰበው። የመጀመሪያው 75 ደቂቃ በትክክል ያንን ያሳይን የነበረው። ግን አንዳንዴ በቃ ተጫዋቾች በራስ መተማመን ሲከዳቸው 3-1 መሆንን ሳይቀር እንደ alarming፣ ጨዋታው ከእጃችን እየወጣ ነው ብሎ እንደሚያስብ ቡድን ነው react ማድረግ የጀመረው። በፍጹም ከጓርዲዮላ ቡድኖች እንዲህ አይነቶቹን ነገሮች ከዚህ በፊት አናይም ነበር። ግን እግር ኳስ እንዲህ አይነት እንግዳ ነገር አለው። በትክክል ለማብራራት ያስቸግራል። ግን አሁን ሲቲ ጨዋታው ሲያልቅ በደጋፊዎቹ የሚጮሁበት ቡድን ሆነ። ትላንት ሊታሰብ አይችልም አይደለም። ባለፉት ዓመታት ከነበሯቸው ስኬቶች፣ ከተጫወቱት የእግር ኳስ ጥራት፣ በግለሰብ ደረጃ ተጫዋቾቹ ካሳዩት አስደናቂ ተናጠላዊ ክህሎት፣ ባሎንዶር ያሸነፈ ተጫዋች ያላቸው፣ 50 ጎል የሚያስቆጥር አጥቂ ያላቸው፣ እንዲህ አይነት ቡድን ሆኖ ለአመታት እና ደግሞ ትላንት እንደጠቀስነው ምናልባት በታሪክ ከምንጊዜም ምርጥ አሰልጣኞች መካከል በአንደኛው የሚሰለጥን ነው። ግን በአጭር ጊዜ፣ ከ2 ወር ባነሰ ጊዜ ውስጥ ሁሉም ነገር ፈራርሷል። እዚህ ውስጥ እንግዲህ ትላንት ጨዋታው ሲጀምር እንዳልኩት ሀላንድ ሁለት ጎሎች አስቆጥሯል። ኢልካይ ጉንዶጋን ምናልባት የቻምፒየንስ ሊግ ፍጥነት የበለጠ የሚስማማው ተጫዋች ይመስላል። እሱም ጥሩ ነበር። ሪኮ ሉዊስ ትላንት ከካይል ዎከር ይልቅ የግራ መስመር ተከላካይ ሆኖ የተጫወተው እርሱ ነው። እሱም በእንቅስቃሴ ውስጥ ወደ መሀል እየገባ invert ያደርጋል። ማቴዎስ ኑኜሽ የመጨረሻ ኳስ አቀብሏል። ሁሉም ነገር በጎ ይመስል ነበር። ግን የዮሽኮ ግቫርዲዮል ሰሞነኛ ሁኔታ ያው የሆነ እገዛ የሚፈልግ ተጫዋች ይመስላል። ምናልባት ቦታ መለወጥ፣ የመሀል ተከላካይ አድርጎ መጠቀም፣ የግራ ተከላካይነት ላይ ባለፈው የውድድር ዘመንም በማጥቃቱ በኩል በመጨረሻዎቹ 3 ወራት ከሃላንድ ቀጥሎ ብዙ ጎል ያስቆጠረው ተጫዋች እሱ ነበር። ግን አንዳንድ የመጨረሻዎቹ 2 ወራት ፎደንም ብዙ ጎል ያስቆጠር ስለነበር፣ ግን አንዳንድ ጨዋታዎች ላይ ባለፈው የውድድር ዘመንም በአራት ተከላካዮች system አራተኛው fullback ሆኖ ተጫውቶ አያውቅም። በላይፕዚሽ በማርኮ ሮዘን፣ በዶሚኒኮ ቴዴስኮም የአሰልጣኝነት ዘመን በሶስት የመሀል ተከላካዮች system ሶስተኛው የመሀል ተከላካይ ሆኖ underlap ያደርግ ነበር እንጂ overlap የሚያደርግ fullback ሆኖ ተጫውቶ አያውቅም። አንድ ስለሱ ያወቅነው ነገር በማጥቃት በጣም የተዋጣለት ተጫዋች መሆኑ ነው። ነገር ግን ባለፈው የውድድር ዘመንም በአንዳንድ ጨዋታዎች፣ ለምሳሌ የወልቭስ ጨዋታ ላይ ፔድሮ ኔቶ፣ ሌሎችም ጨዋታዎች ላይ የተጋጣሚ ቡድን በተለይ አጭር የክንፍ ተጫዋቾች ግዙፍ ስለሆነ እና የተለመደ የመስመር ተከላካዮች ተክለ ቁመና አይደለም ያለው። ልክ ከአጫጭርና ፈጣን የተጋጣሚ ቡድን ተጫዋቾች ጋር ሲገናኝ ይቸገራል ባለፈው የውድድር ዘመንም። የአሁኑ ግን የራስ መተማመን ቀውስ ውስጥ ያለ ተጫዋች ነው የሚመስለው። ትላንትና አሁን የተሳሳተው ከሶስቱ ስህተቶች ሁለቱ ውስጥ አለበት። የመጀመሪያ በቀጥታ ለተጋጣሚ ቡድን ተጫዋች ነው ኳሱን የሰጠው። ሶስተኛው ጎል ሲቆጠር የ build-up፣ ሁለተኛው ጎል ሲቆጠር የ build-up ስህተት ነበር። እዛውም ውስጥ ኳሱ የተበላሸው ከሱ ነው። እና በእንደዚህ አይነት መንገድ የእሱ ሰሞነኛ ሁኔታ የማንቸስተር ሲቲን ጠቅላላ ድክመት ሊያብራራ ይችላል። ልክ እንደ አንድ ማሳያ microcosm አድርገን ልንወስደው እንችላለን ዮሽኮ ግቫርዲዮልን። ስለዚህ ሁሉም ነገር ከቁጥጥር ውጭ እየሆነ ያለበት ነው። ጓርዲዮላ ልክ የጨዋታው የፊሽካ ድምጽ እንደተሰማ ልክ ለማልቀስ እንደቃጣው ሰው በጣም በሀዘን ውስጥ ነው የነበረው። ትላንት ያው እግር ኳስ ነው። በቀደም እንዲሁም የሩበን አሞሪምን perspective ለመጥቀስ እየሞከርኩ ነበር። እግር ኳስ ነው፣ ግን ለእነዚህ ሰዎች ደግሞ ህይወታቸው ነው። ለእነዚህ ሰዎች legacy ያቸውን defend የሚያደርጉበት ነው እና ትላንት መጨረሻ ላይ እንግዲህ ሁለቱ ጎሎች በሳንቲያጎ ሂሜኔስ እና የኢልካይ ጉንዶጋን ጎል ሲቆጠር deflect አድርጎ ራሱ ላይ ያስቆጠረው ዳቪድ ሃንኮ የመሀል ተከላካዩ ጎሎች አስቆጥሮ እንግዲህ ፋይኖርድ 3-3 ተለያይቷል። ድክመቶቹ ብዙ ናቸው። የማንቸስተር ሲቲ የ xG performance ን ትላንት ስጠቅስ ነበር። አንዳንድ ጊዜ ለምሳሌ 2020 2021 የውድድር ዘመን ሊቨርፑል የፕሪምየር ሊግ ሻምፒዮን የነበረ ጊዜ በ18 ነጥብ ነበር ከሲቲ ይልቅ የነበረው። ግን የ xG ሞዴልን እንደ የሚጠቅም የ performance መለኪያ የምንወስደው ከሆነ የ18 ነጥብ ርቀት ሊኖራቸው አይገባም ነበር። 81 ነጥብ ነበር የሲቲ I think፣ የሊቨርፑል 99 ነጥብ ነው የነበረው ሊቨርፑል የፕሪምየር ሊግ ሻምፒዮን የነበረበት season ላይ። እና ጓርዲዮላ okay እርማት ያስፈልገናል አለ፣ መታረም ያስፈልገዋል ይሄ ቡድን፣ ነገር ግን በእኛና በሊቨርፑል መካከል ያለው ልዩነት በደረጃ ሰንጠረዡ ላይ እንደሚታየው አይደለም። የበለጠ ይህን ያህል ጎል አስቆጠር፣ ይህን ያህል ነጥብ አለው ከሚሉት የተለመዱ መለኪያዎች ሌሎች ደግሞ analytical መለኪያዎች አሉ። ልዩነታችን ሰፊ አይደለም አለ። ግን የሚቀጥለው የውድድር ዘመን ደግሞ ሲጀመር በሌስተር ሲቲ በሰፊ ውጤት ተሸነፉ 5-2። ያኔ ለዛ reaction ነው ሩበን ዲያስን ያስፈረሙት። ረጅም ጊዜ ቪንሰንት ኮምፓኒ ለቀቀ፣ ለእሱ የሚሆን ምትክ ሳያስፈርሙ ቆዩ። አንዴ ዡል ኩንዴን ወይ ሌላ ተጫዋች ያመጣሉ ተባለ። ግን ያኔ ለዛ reaction 5-2 ጄምስ ማዲሰን አስደናቂ በነበረበት፣ ጄሚ ቫርዲ ጎሎች ባስቆጠሩበት በኮቪድ ዘመን football ሩበን ዲያስን በዛ ሳምንት አስፈረሙ። አሁን ተጫዋች ማምጣትና ችግሩን መቅረፍ አይችሉም። የሆነ ነገር መደረግ አለበት። ምክንያቱም እሁድ ዕለት በሊቨርፑል የሚሸነፉ ከሆነ አሁን ባለው ሁኔታ በሊቨርፑል የሚሸነፉበት ሁሉም እድል አለ። ሁሉም አይነት እድል አለ። በእያንዳንዱ ጨዋታውን ሲቲ ልክ ፋይኖርድ አንድ ጎል ሲያስቆጥር ድሮ ሲቲ የነበረው dominance እዚህ ጨዋታ ላይ እድል አለኝ ብሎ እንዲያስብ አንድ ቡድን የሚፈቅድ አልነበር። አሁን ግን በቃ ትላንት እንደጠቀስነው በባህር ውስጥ ያለች የደም ጠብታን እንደሚያሸት ሻርክ መሆን ጀምረዋል ቡድኖች። Vulnerable ነው፣ አሁን ነው አጋጣሚው የሚል ለተጋጣሚ ቡድኖች መተማመን የሚሰጥ አይነት ድክመት የሲቲ ቡድን ላይ ይታያል። የ empire collapse ማድረግ ይሁን የምን ሌላ ማብራሪያ ካለው አላቅም፣ ግን ያ ድክመት ሲቲ ላይ እየታየ ነው። አሁን የፋይኖርድ ተጫዋቾች ያቺን ጎል ካስቆጠሩ በኋላ፣ የመጀመሪያው ጎል ከተቆጠረ በኋላ ሌሎች ጎሎች ማስቆጠር እንችላለን ብለው እንደሚያምኑ ነው የተጫወቱት። ጎሉን ካስቆጠረ በኋላ ተጫዋቹ ወዲያ ወደ መሀል ሜዳ ነው የተመለሰው እንጂ ኤቲሃድ ላይ፣ ሲቲ ላይ፣ የጓርዲዮላ ቡድን ላይ ጎል አስቆጥሬያለሁ ለእኔ መጠነኛ ታሪክ ነው የሚል አልነበረም። ሌላ ጊዜ እንደዚህ አይነት ስሜት ነው ሲቲ የሚፈጥርብሽ፣ ለራስሽ የምትደሰቺበት፣ ብንሸነፍም ሲቲ ሜዳ ላይ ጎል አስቆጥሬያለሁ የሚል ስሜት የሚፈጥር አይነት dominance ነው የነበረው። አሁን ግን okay አሁንም 10 ደቂቃ አለን አይደለም፣ ሁለት ጎል ሲቲ ላይ ማስቆጠር እንችላለን ብለው እንዲያምኑ አድርጓቸዋል። ግን ይሄ በጥቂት ደቂቃ ብዙ ጎል ሲቲ ላይ የመቆጠሩ ነገር ግን አጋጣሚ አይደለም። በጓርዲዮላ አሰልጣኝነት ታሪክ በተለይ በሲቲ ሁል ጊዜ የነበረ ነው። ሊዮን እንደዛ አድርጎታል፣ ሞናኮ እንደዛ አድርጎታል፣ ሊቨርፑል እንደዛ አድርጎታል። ከቻምፒየንስ ሊግ 2018 ከሩብ ፍጻሜ ውጪ ሲያደርገው፣ በቀደም ቶተናም በ19 ደቂቃ ነው ሁለት ጎል ያስቆጠረው። ባለፈው ስፖርቲንግ ሊዝበን እረፍት ወጥተው እንደተመለሱ ነው በ5 ደቂቃዎች ሁለት ጎሎች ያስቆጠረው። ድንገት collapse ያደርጋል። ይሄ ድሮም የነበረ ነገር ነው። ድሮም በቻምፒየንስ ሊግ ረጅም ጊዜ ሳያሸንፍ እንዲቆይ ምክንያት የሆኑት እነዚህ አይነት ድንገት በ moment ኦች ውስጥ collapse የማድረግ ነገር ነው። አሁን በሪያል ማድሪዱም ጨዋታ ታስታውሽ እንደሆነ በ2022 የ semi-final ጨዋታ በተጨማሪዎቹ ደቂቃዎች ነው ሁለት ጎል የተቆጠረባቸውና ወደ 30 ደቂቃ ጨዋታውን force ያደረጉት። ከዛ በኋላ ማድሪድ ሌላ ጎል አስቆጠረና 3-1 አሸንፏቸው ወደ final አለፈ። በቻምፒየንስ ሊግ እንዲህ አይነት ታሪክ አለው። ቶሎ በጥቂት ደቂቃዎች ውስጥ collapse የማድረግ ነገር። ባለፈውም ታስታውሺ እንደሆነ ብራይተን ሲያሸንፋቸው በፕሪሚየር ሊግ ደግሞ የብራይተን የመጀመሪያውና ሁለተኛው ጎል በአጭር የጊዜ ርቀት ውስጥ ነው የተቆጠረው። እንዲህ አይነት moment ኦች ነበሩ በፊትም፣ ግን ደግሞ አሁን በሽንፈቶች እያመጡ ስለሆነ እነዚህ ጎሎች ከ1960ዎቹ በኋላ ለመጀመሪያ ጊዜ ነው ማንቸስተር ሲቲ ራሱ እንዲህ አይነት ውጤት እና በቻምፒየንስ ሊግም ታሪክ 75ኛው ደቂቃ ድረስ በሶስት ጎል ልዩነት ሲመራ የቆየ ቡድን ውጤቱን አሳልፎ ሰጥቶ አያውቅም። በውድድሩ ታሪክ በአጠቃላይ በቀደም ስጠቅስ ነበረ የ1956 ቼልሲ ነው ለመጨረሻ ጊዜ አምስት ተከታታይ ጨዋታዎችን የተሸነፈው ቡድን እያልኩ ነበር። አንዳንድ ታሪካዊ ሪከርዶችን ነው አሁን እያሻሻሉ ያሉት። ከ1989 በኋላ ክለቡ ማንቸስተር ሲቲ ራሱ ለመጀመሪያ ጊዜ ነው የሶስት ጎል መሪነትን አሳልፎ ሲሰጥ እና ቡድኑ ብዙ ድክመቶች አሉበት። ትላንትና ከሞላ ጎደል በሰፊው አንስተናቸዋል። ግን አንዳንዶቹ ደግሞ በሮድሪ ብቻ መጠቀሱ፣ መቼስ የሮድሪ የባሎንዶር ዋጋውን የበለጠ ከፍ እያለ መጥቷል። አስፈላጊነቱን እያሳየ ስለሆነ ሰዎች ተመልከቱ ምን ያህል እንደሚያጎድል፣ ስለዚህ ባሎንዶር እኮ እንደሚገባው ማሳያ ነው የሚሉ ሰዎች አሉ። እሱ ክርክር ይቆይና ግን ከሮድሪ በላይ የሆኑ የ squad planning ን የሚመለከቱ ነገሮች አሉት። ምሳሌ አሌክስ ፈርጉሰን አንድ master የነበሩበት ነገር ሶስት ጊዜ በተከታታይ ፕሪምየር ሊግ ካሸነፉ በኋላ 2001 በኋላ ውጤት ባያመጣም ለዛ season በሳምንት ልዩነት ሁለት ጊዜ የብሪታንያን የተጫዋቾች record አሻሽለው ሩድ ቫን ኒስተልሮይን በ19 ሚሊዮን ፓውንድ፣ ሴባስቲያን ቬሮንን በ28.1 ሚሊዮን ፓውንድ አስፈርመዋል። ሁሌም የነበራቸው mantra ቡድኑን ማሻሻል ጠንካራ እያለ ነው። From position of strength የሚሉት እሱን ነው። Complacency እንዳይመጣ፣ ቦታችን የተረጋገጠ ነው እንዳይሉ። አሁን ደግሞ ያለፈው የውድድር ዘመን ልዩ ታሪክ በሲቲ በኩል የተጻፈበት ነው። ማንም አድርጎት የማያውቅ፣ በእንግሊዝ professional የሊግ format ማንም ቡድን ማንም ሌላ በታሪክ አድርጎት የማያውቀው፣ ያ ዝነኛው የሊቨርፑል ቡድን ይሁን፣ የኸርበርት ቻፕማን አርሰናል ይሁን፣ የበዝቢ ዩናይትድ ወይ የፈርጊ ዩናይትድ፣ ማንም አድርጎት የማያውቁትን አራት ጊዜ በተከታታይ ሲያሸንፍ subconsciously ሳይታወቅ የ motivation ይሁን የአካል ይሁን የ intensity ይሁን መውረድ የማይቀር ነው፣ ባህሪያዊ ነው። ሁሉም ትልልቅ empire የገነቡ ቡድኖች አጋጥሟቸው ያውቃል እንዲህ ያለ ነገር። ስለዚህ ያ ሲሆን የተወሰነ refreshment ይፈልጋል። ኢልካይ ጉንዶጋንን ነው መልሰው ያመጡት። አዲስ ፊት አይደለም ሲጀመርም። ኢልካይ ጉንዶጋን መምጣቱ ራሱ ትክክል ነው ወይ የሚለው ክርክር ራሱን የቻለ ሆኖ ከኢልካይ ጉንዶጋን ይልቅ ከሱ በ10 ዓመት በእድሜ ወጣት የሆነ ተጫዋች፣ አዲስ ፉክክር የሚሰጥ እና የአማካይ ክፍሉን average እድሜ ዝቅ የሚያደርግ ተጫዋች ማምጣት ይሻል ነበር የሚለው ክርክር እንዳለ ሆኖ፣ ውሃ የሚያነሳ ክርክር ነው በሆነ መንገድ። ግን ደግሞ ሌላ ያመጡት ተጫዋች ከሲቲ Football Group የመጣውን ሳቪኞን ብቻ ነው ያመጡት። ሳቪኞ እንደ አንድ ትልቅ አዲስ ዝውውር አይቆጠርም። ለምን? የሲቲ ተጫዋች አንድ ቀን መሆኑ እንደማይቀር ይታወቅ ስለነበር። አሁን ተመልሰን ስናይ አንዳንዶቹ ነገሮች ላይ ምናልባት የበለጠ ቡድኑ እንዳይደላደል ስኬት የጠገበ ስለሆነ እንደገና ተጫዋቾቹን የሚያነቃ የተወሰኑ አንድ ሁለት ተጨማሪ ዝውውሮች ያስፈልጉት ነበር። ተጨማሪ የሚመጡ ብቻ ሳይሆን የሚወጡ ተጫዋቾችስ ያስፈልጉ ነበር ወይ የሚልም ጥያቄ ያስነሳል። Squad ማደስ ሲባል በሚመጡ ተጫዋቾች እንደገና አዲስ መንፈስ መፍጠር ብቻ ማለት አይደለም። የተወሰኑ ተጫዋቾችንም፣ cycle ኣቸውን እየጨረሱ ያሉ ተጫዋቾችንም መሸኘት ማለትም ነው። ስለዚህ ከእንደዚህ አይነት ተከታታይ ጨዋታዎች ውድቀት በኋላ፣ ውጤት ማጣት በኋላ እነዚህ መሰረታዊ ጥያቄዎች ናቸው መጠየቅ የጀመሩት። ግን አንዳንዶቹ ነገሮች ደግሞ የተጫዋቾች በግልጽ የሚታይ የ form መውረድ፣ ቅድም ስለ ሀላንድ ላይ ለጎሎች ጥገኛ ናቸው። ሀላንድ ባለፈው የውድድር ዘመን በሚያስቆጥርበት rate ነው እያስቆጠረ ያለው። የሆነ ሰሞን ሰሞኑን ጎል ማስቆጠር አቁሞ ሊሆን ይችላል። ባለፈው የውድድር ዘመን ለተወሰነ ሰሞን ጎል አስቆጥሮ ያውቃል። ሁሌ ተጫዋቾች ለ9 ወራት ወይ ለ10 ወር በእያንዳንዱ ጨዋታ ጎል produce እያደረጉ አይቆጥሩ። የሆነ dry spell ይኖራቸዋል። ጎል ሳያስቆጥሩ የሚጓዙበት ወቅት ይኖራል። ግን አሁንም ቢሆን ባለፉት ወደ ሲቲ ከመጣበት ጊዜ ጀምሮ ጎል በሚያስቆጥርበት rate ነው እያስቆጠረ ያለው። ችግሩ ግን ሌሎች ጎል አስቆጣሪዎች የሉም። አሁን ትላንትና ሶስት ጎል በቂ ነው። ግን ስለ ሰሞነኛ የሲቲ trend ከሆነ የምንናገረው ግን ፎደን ለምሳሌ ባለፈው የውድድር ዘመን 27 ጎሎች ያስቆጠረ ተጫዋች ነበር። እስካሁን ድረስ በፕሪምየር ሊግ ጎል አላስቆጠረም። ትላንት የ shooting stat ኡን ስጠቅስ ነበር። ሁሊያን አልቫሬዝ 19 ጎሎች ነበር ያስቆጠረው ባለፈው የውድድር ዘመን፣ ሊያውም በተለይ በሁለተኛው የውድድር ዘመን አጋማሽ የ bit part ተጫዋች ለሆነ፣ እያንዳንዱን ጨዋታ ለማይጀምር ተጫዋች 19 ጎል ከፍተኛ ቁጥር ነው። በማን ነው እነዚ 19 ጎሎች የሚተኩት? አሁን ለምሳሌ ሊያውም ሁሉንም ጨዋታ ለማይጀምር ተጫዋች፣ የፎደንም ቢሆን 27 ጎል በየ season ኡ እያስቆጠረ የሚቀጥል ተጫዋች አይደለም፣ ይታወቃል። ባለፈው የውድድር ዘመን የተሰጠው ሚና በደብሮይነ መጎዳት፣ በኢልካይ ጉንዶጋን አለመኖር ምክንያት ለአጥቂው በጣም ቀርቦ የሚጫወተው ተጫዋች ሆኖ ስለነበር ነው። ግሩም የውድድር ዘመን ያሳለፈው፣ ግን ለእሱ አይነት ተጫዋች 27 ጎል በየውድድር ዘመኑ ዋስትና አይደለም። ስለዚህ ምናልባት ሌላ አጥቂ ማምጣት ነበረባቸው ይሆን ወይ? ሌላ እንደው የሃላንድን ቦታ የሚቀማ እንኳ ባይሆን ግን የበለጠ competition የሚሰጥ ሌላ አማካይስ ማምጣት ነበረባቸው። እንግዲህ አሁን ልክ ያኔ በሌስተር 5-2 ሲሸነፉ ዙቢሜንዲን፣ ማነው ሩበን ዲያስን እንዳመጡት አሁን ደግሞ ዙቢሜንዲን ቢያመጡት ችግሩን ይቀረፍ ይሆን? እስከዛ አይረፍድም ወይ ራሱ? አሁን ያሉበት የቻምፒየንስ ሊግ ስፍራ 15ኛ ነው፣ 15ኛ ነው። ትላንትና በጨዋታ ውስጥ 3-0 እየመሩበት በነበረበት ጊዜ አምስተኛ ነበሩ። እነዚያ ሶስት ጎሎች ከተቆጠሩ በኋላ ወደ 15ኛ ዝቅ አሉ። ቀጥለው ደግሞ ከባባድ ጨዋታዎች አሏቸው። በመሀል ክለብ ብሩዥን ኤቲሃድ ላይ ይገጥማሉ። ግን ከዛ በኋላ ወደ ቱሪን እና ወደ ፓሪስ ሄዶ ፓሪስ ደግሞ ለህልውናው ነው የሚጫወተው። አሁን ትላንት በድጋሚ ተሸነፈ። አንድ ጨዋታ ብቻ ዢሮናን፣ እሱንም በድል ጋዛኒጋ ራሱ ላይ ጎል አስቆጥሮ ነበር ያሸነፈው፣ ግን ትላንት በባየርን ተሸነፈ። ስለዚህ ፔዥን በ survival mode ውስጥ ሆኖ ነው ያንን ጨዋታ የሚያደርገው። የመጨረሻ እድሉ ሊሆን ይችላል። ዩቬንቱስ ሜዳ ላይም ሄዶ ይጫወታል። ወደ ቱሪንና ወደ ፓሪስ ከዩቬና ከፔዤ ጋር ለመጫወት ነው የሚሄደው። እንደው ቢቀናውና ከመጀመሪያዎቹ 24 ቡድኖች መካከል ይሆናል ብዬ እጠብቃለሁ። ግን ከ24 ቡድኖች መካከል ከሆነ top 8 ውስጥ የሚጨርስ አይመስልም። አሁን ባለው ሁኔታ ከ1 እስከ 8 ባለው ውስጥ አይጨርስም ወይም የሚጨርስ አይመስልም። አናውቅም፣ ነገሮች ቶሎ ሊቀየሩ ይችላሉ። ግን ተጨማሪ ሁለት ጨዋታዎች ይኖሩበታል ማለት ነው። የደርሶ መልስ ጨዋታ ይኖረዋል ወደ ሁለተኛው ዙር ደግሞ ለማለፍ። ያ ማለት በፕሪሚየር ሊግ ዋንጫ ፉክክር ውስጥ ሊቨርፑል አሁን በቻምፒየንስ ሊግ በቀጥታ ወደ ሁለተኛው ዙር ማለፏ የሚቀር አይመስልም። ብቸኛው ሁሉንም ጨዋታዎች ያሸነፈ ቡድን ስለሆነ ተጨማሪ ሁለት ጨዋታ ሲቲ ያደርጋል ማለት afford አያደርግም ተጨማሪ ሁለት ጨዋታ ማድረግ ከዋንጫ ፉክክር አንጻር። ስለዚህ የትላንትና ውጤትም ሌላ አደጋ አለው። እንደገና እሁድ ከተሸነፈ የ11 ነጥብ ልዩነት፣ ለእኔ 11 ነጥብ ላይ ከደረሰ አለቀ። የዋንጫ ፉክክሩ ለሲቲ ቢያንስ ያልቃል ብዬ ነው የምገምተው። ከዛ በኋላ ሊቨርፑል አራት ጨዋታ ተሸንፎ ሲቲ እያንዳንዱን ሊያውም እንዲህ አይነት ብዙ ድክመቶች ያሉበት ቡድን ሆኖ የቀሩትን ጨዋታዎች በሙሉ ያሸንፋል አይመስልም። ለማንኛውም አሁን ስድስት ተከታታይ ጨዋታዎችን ሳያሸንፍ ተጉዟል። ይህንን ስለ ጓርዲዮላ ቡድን ማለት የምንችል አይመስለንም ነበር፣ ከዚህ በፊት ማለት የምንችል አይመስለንም ነበር። ግን ዞሮ ዞሮ እንዲህ አይነት አደጋ ሊገጥመው እንደሚችል ባለፈው የውድድር ዘመን ልክ እንደዚህ ስድስት ጨዋታ ይሸነፋል ምናምን የሚልም ባይሆን ግን በክለቡ ታሪክ ራሱ እንግዲህ ሲቲ ሀብታም ሳይሆን ልክ እንደዚህ ስኬታማ ከመሆኑ አስቀድሞ 1963 ላይ ለመጨረሻ ጊዜ ስድስት ተከታታይ ጨዋታ ማሸነፍ የተሳነው በክለቡ ታሪክ። አሁን ረጅም ጊዜ ሆኖታል። ጨዋታ ማሸነፍ የረሳ ቡድን ሆኗል። እንግዲህ December 11 ከፔዤ ጋር ይጫወታል። ማነው ከዩቬንቱስ ጋር፣ ከዛ January 22 ደግሞ ከፓሪስ ሳን ዠርመን ጋር ይገናኛል። ድክመቶቹ ብዙ ናቸው። በጎ ነገር ሰሞኑን የሲቲን ችግሮች በተመለከተ ሰፋፊ ፕሮግራሞች ስለሰራን እነዛን ፕሮግራሞችም ወደ ኋላ ተመልሰን በመስማት አንዳንዶቹን perspective ኦች እናገኝ ይሆናል። ግን የሚያስገርም ነው። ከ2006 በኋላ ለመጀመሪያ ጊዜ እንዲህ አይነት የውጤት ማጣት ጉዞ ውስጥ ነው ያለው። የሁለቱ ጎሎች በቀጥታ የ defensive ችግሮች ናቸው። ያው የትላንት ያነሳሁት ነው አንደኛው ነጥብ፣ የ6 ቁጥር ቦታ ሮድሪ ላይ ጥገኛ ስለሆነ ቡድኑ ደግሞ ፔፕ አንድ በሱና በፖቼቲኖ መሀል ግጭት የፈጠረ አንድ ንግግር ተናግሮ ነበር 2017-18 season ላይ ቶተናምን ሲገልጽ የሃሪ ኬን ቡድን ነው አለ እና በጣም ተበሳጨ ፖቼቲኖ። እንደ ጓደኞች ነገር ነበሩ። ከዛ በኋላ ነው እኮ ጓደኞች መሆናቸው ያበቃው። ሁለቱም ለተለያዩ የባርሴሎና ቡድኖች ቢጫወቱም ግን አንድ ከተማ ውስጥ ነው የነበሩት። ሁለቱም በቢኤልሳ influence የተደረጉ ናቸው። ፖቼቲኖ የኔን የቡድን ግንባታ credit ለማሳጣት ስትል የአንድ ተጫዋች ቡድን ነው አልክ። እኔ አንተን ባርሰሎና 73 ጎል ባስቆጠረበት season እንኳ ሜሲ የሜሲ ቡድን ብለው ትክክል ይሆናል ወይ? እንዴት እንደዚህ ትላለህ? የሚል ቅሬታ ነበረው። ሚዲያ ላይ ወጥቶ እንዲያውም አውቀዋለሁ ለነገሩ ትንሽ የሆኑ ሰሞን ጨዋታዎች ሲያሸንፍ ራሱን መቆጣጠር ይሳነዋል አለ። ያኔ ደግሞ ሲቲ season ኑን በጣም ጥሩ ነበር። የ100 ነጥብ season የነበራቸው የውድድር ዘመን ማለት ነው፣ 2017-18 የውድድር ዘመን። አሁን እንደዛ ሆነ እኮ ማለት ሮድሪ ከሆነ explanation ኑ የሮድሪ ቡድን ሆነ ማለት ነው። እንግዲህ ራሱ ፔፕ ሊባል የማይፈልገው አይነት ነው። የእሱ ቡድን እንደሆነ እናውቃለን። ግን እንዴት ነው የአንድ ተጫዋች አለመኖር ይህንን ያህል ሊያጎድልስ የሚገባው? ያን ከአንድ ተጫዋች ችግር በላይ እንደሆነ እናውቃለን። ግን ደግሞ የፋይኖርዱን አሰልጣኝ ማድነቅ አለብን። ጆርዳን ሎቶምባን እና ሳንቲያጎ ሂሜኔዝን ቀይረው ካስገቡ በኋላ ነው ጨዋታው የተለወጠው። ጆርዳን ሎቶምባ በፊት ረጅም ጊዜ በሊግ የተጫወተ፣ I think ኮቪድ የመጣ ጊዜ ከአውሮፓ እግር ኳስ ተጫዋቾች ቢያንስ የመጀመሪያው በኮቪድ የተያዘ ተጫዋች እንደነበር አስታውሱ። ስዊትዘርላንዳዊ ተጫዋች ነው። እሱ ሶስተኛው ጎል ላይ በቀጥታ ተሳትፏል። ከዛ ሳንቲያጎ ሂሜኔዝ ባለፈው የውድድር ዘመን ብዙ ጎሎች ለአርኔ ስሎት አሰልጣኝ በነበሩ ጊዜ ጎሎች ያስቆጠረ ተጫዋች ነው። እሱም እንደዚሁ ሁለተኛውን ጎል ያስቆጠረው እርሱ ነው። ግን አንድ የጨዋታ management ላይ ብዙ ጊዜ ሲቲን እናደንቃለን። ልክ pass አድርጎ የተጋጣሚን ቡድን የማጥቃት momentum መግደል ይሁን ወይ ትንሽዬ defensive block ኡን ወደ ኋላ መሳብ ይሁን የሆነ ነገር ያደርጉ ነበር። አሁን ትላንትና በፍጹም የጨዋታ management እንኳ አልነበራቸው። እንግዲህ ሜዳ ውስጥ የነበሩትን ተጫዋቾች ልምድ ማየት ያስፈልጋል። በቂ experience ነበር ሜዳ ውስጥ ጨዋታ manage ለማድረግ። እንዲያውም በእድሜ በዛ እኮ ነው የምንለው የሲቲን ቡድን aging squad ነው አይደል የሚባለው። ስለዚህ ያ ልምዳቸው ጨዋታ የበለጠ manage ለማድረግ ሊጠቅማቸው ይገባ ነበር። ግን ለምሳሌ ጃክ ግሪሊሽ የመጨረሻዎቹ ደቂቃዎች ላይ ወደ ማዕዘን ምት መምቻው አካባቢ ወስዶ ጊዜ መውሰድ፣ የፋይኖርድን የማጥቃት momentum መቅጨት ምናምን ሲገባው የቅጣት ምቱን ቶሎ መታና ወዲያው ለ turnover አጋለጣቸው፣ ለፋይኖርድ turnover አጋለጣቸው። እና ችግሮቹ ብዙ ናቸው። ትላንትና ያነሳናቸውም ሌሎችም ብዙ ችግሮች ያሉበት ነው። እንዴት ነው react የሚያደርጉት ይመስለኛል fascination ኑ። ምክንያቱም ፔፕን እዚህ ሁኔታ ላይ አይተነው አናውቅም። ቡድኑ በዚህ ደረጃ ዝቅ ብሎ ዋንጫ ያሸነፈባቸው season ኦች ነበሩ። መጠነኛ ቀውስ ውስጥ የገባባቸው ወቅቶች ነበሩ። እንዲህ አይነት ወለል ላይ ደርሶ ስለማያውቅ ከዚህ በፊት reference የለንም። እንዴት react እንዳደረገ፣ እንዴት ቡድኑን እንዳቃናው reference የለንም። ግን ደግሞ በ squad ኡ ባህሪ ምክንያትና ተጫዋቾቹ በእድሜ በመግፋታቸው ምክንያት ግን በማሰልጠን genius ቢሆንም ከ2 ወር በኋላ በጣም ስለተሻሻለ ሲቲ ከአንድ ወር በኋላ ያንን ድክመቱን የረሳ ቡድን ልናይ እንደምንችል ይገባኛል። ግን እየጨረሰ ያለ squad መሆኑ ደግሞ እሙን ነው። የተጫዋቾቹን እድሜ በማየት ብቻ ደብሮይነን ድንገት አሁን የሆነ አይነት የህይወት እስትንፋስ ዘርቶበት የ26 ዓመት ተጫዋች ሊያደርገው አይችልም። ደብሮይነ natural የእግር ኳስ ህይወት conclusion ኑ ላይ፣ ፍጻሜው ላይ እየደረሰ ያለ ተጫዋች ነው። ስለዚህ እንዴት ነው rebuild የሚያደርገው? አይተነው ስለማናቅ ፔፕን በእንደዚህ አይነት ሁኔታ ውስጥ እና ደግሞ ለዚህም ያህል የጊዜ ርዝመት ቆይቶ ስለማያውቅ ምንድነው የሚያደርጉት ሲቲዎች ከዚህ በኋላ የሚለው ወሳኝ ነው። ለምሳሌ በሜዳ ውስጥ ሽንፈታቸው ምክንያት በፍርድ ቤት አንድ ሽንፈት ነበረባቸው ባለፈው ሳምንት። ሜዳ ውስጥም ከሜዳ ውጭም ነው ነገር እየተበላሸ ያለው። በነገራችን ላይ ይሄ የአንድ ፓርቲ APT ነው ATP የሚባል አይደለም፣ የ Associated Party Transaction የሚባል APT ልክ ከዚህ በፊት ያነሳነው ፕሪሚየር ሊጉ ህገወጥ ህግ ነው፣ ከ law of the land የተቃረነ ህግን ያወጣው ብሎ ፕሪሚየር ሊጉን ከሶ ነበር ሲቲ። በዛ ክስ ተሸነፈ። በጣም 15 ክለቦች ከፕሪሚየር ሊጉ ጋር ነው የቆሙት። ቪላ መጣና ተቀላቀለ ምናምን፣ ግን በቂ አልነበረም። ምክንያቱም ከ14 በላይ ክለቦች ከሲቲ ጋር መቆም ስለነበረባቸው ያ ከሜዳ ውጭ ያለ እንትን ለምሳሌ የሳቪኞ አይነት ዝውውሮች ከዚህ በኋላ ሳቪኞ ከጂሮና ስለመጣ በ30 ሚሊዮን ማምጣት አይችልም ክለቡ። የተጫዋቹ ትክክለኛ የገበያ ዋጋ ይተመናል። ምክንያቱም ጂሮና የሲቲ Football Group አንድ አካል ነው። ስለዚህ ዝውውሩ sincere አይደለም የሚል ጥርጣሬ ያስነሳል ማለት ነው። ከሜዳ ውጪም አደጋዎች አሉ። ለነገሩ የክለቡን አጠቃላይ ሁኔታ ሊወስን የሚችልም season ነው። በዚህ የውድድር ዘመን ነው እነዛ የክስ ክምሮች የመጨረሻ እልባት የሚሰጣቸው። እነዚህ ሁሉ ጥያቄዎችም አሉ። ያው የጓርዲዮላ ጥያቄ መልስ አግኝቷል። ይቆያል ወይስ ይለቃል የሚለውን በተመለከተ ግን የእሱ ለመቆየት መወሰን ከተሰማ በኋላ የቶተናሙ ጨዋታ መጣ፣ እንደገና የፋይኖርዱ ጨዋታ መጣ። ስለዚህ የእሱ አዲስ ውል መፈረም ብቻ ድንገት በምትሀት የቡድኑን ችግር አትንኖ አያጠፋውም። ያው ችግር አለ አሁንም እና ትላንትና የዛ ቀጣይ ክፍል ነው የነበረው። እንዴት ነው react የሚያደርጉት ከዚህ በኋላ የሚለውን እናያለን። ያው አልተሸነፍንም ቢያንስ እኮ ምናምን ብሎ ለመቀለድ ሞከረ ፔፕ፣ ግን የሽንፈት ስሜት አለው። እኔ በአንድ በኩል ከቶተንሃሙ ጨዋታ ያላነሰ የሽንፈት ስሜት አለው ነበር። መራር ስሜት ነበር ፔፕ ላይ ከጨዋታውም በኋላ ቅድም ላይ የጠቀስነው ገጽታው ላይ የታዩት ነገሮች እንዴት በከባድ ሁኔታ ነገሩን treat እያደረገው እንደሆነ ያሳያል። እንዴት react ያደርጋሉ የሚለው ይመስለኛል ለሁሉም ሰው ከዚህ በኋላ ያለው ትልቁ fascination። በሆነ የሆነ ቀን ያስተካክሉታል፣ ግን ሲቲ የተስተካከለ ጊዜ አይረፍድም ወይ ለፕሪሚየር ሊግ ዋንጫ፣ ለሌሎች ውድድሮች ዋንጫ ማሸነፍ በዚህ አመት ቢያንስ አይረፍድም ወይ የሚል ሌላ ጥያቄ እናነሳ ይሆናል። ግን ያ ትላንት በሰፊው ያነሳናቸው ችግሮች ትላንትናም በድጋሚ ምንድን ነው resurface አድርገዋል።